አብርሽ እንግዲህ ከቡታጅራ ተነስቶ ሸገር አዲስ አበባ ገብቶ ሩታን አግኝቷል። የሩታ ወዳጆች፣ የሩታ አድናቂዎች እንግዲህ ያው በጣም ሰሞኑን ተከፍታችሁ ነበር፣ ያው አግኝቷልታል። እንኳን ደስ ያላችሁ። ዛሬ ደስ የሚል ቪዲዮ ይዤላችሁ የመጣሁት ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁ በሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ በሁለት ርዕስ ነው የመጣሁላችሁ፣ በአብርሽና በሩታ እንዲሁም ደግሞ ከእህቷ ባል ጋር የምትቀላለድ ምርጥ ቤተሰብ ወይም ደግሞ ምርጥ family የሆኑ ልጆች አሉ። በእነሱም አንዳንድ ነገር እላችኋለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። አብርሽና የሩታ ወንድም ተገናኙ ወይስ አልተገናኙም? እንግዲህ እሱንም አብረን የምናይ ይሆናል። ነገር ግን ያው እግዚአብሔር ይመስገን ያው አብርሽ ከቡታጅራ ተነስቶ ቀጥታ አዲስ አበባ ሄዶ ደስ በሚል በውብ ማራኪ በሆነ ቦታ ሩታን ጠርቶ አግኝቷታል ማለት ነው። እንግዲህ ሩታን ስታገኙ በደስታ ተጠምጥማበታለች ማለት ነው። ምክንያቱም ናፍቋታል ማለት ነው። ደግሞ እኮ ጥቁርቁር አሉ እኮ በስንት ቀን ማለት ነው። እንግዲህ ሳምንት ባልሞላ ጊዜ እንደዚህ ጥቁርቁር ካሉማ ለአንድ ወር ለሁለት ወር ቢለያዩ በጣም ከባድ ነው የሚሆነው። ለማንኛውም ስለተገናኙ በጣም ደስ ብሎኛል። እንኳን ደስ ያላችሁ ማለት እወዳለሁ ውድ የቻናል ተከታታዮች። ስለዚህ አሁን እንግዲህ ስለተገናኙ ተፈቅዶላታል ማለት አይደለም። እንግዲህ ወንድም ማለት እንደ እውነቱ መከታ ነው፣ የአባት ምትክ ነው። ስለዚህ ሙሉ ቤተሰብ ቢፈቅድ ደስ ይላል። እናትና አባቷ ፈቅዶላታል፣ ግን ወንድሟ ነው እዚህ ጋር እምቢ ያለው። ወንድሟ ከእሱ ጋር ትቀጥይም ትቀጥያለሽ የሚል ሳይሆን እሱ እዛው አዲስ አበባ እንድትሆን ነው የሚፈልገው። ስለዚህ ሩታ እንግዲህ የራሴን ውሳኔ እወስናለሁ ብላለች። ማለት የራስሽን ውሳኔ ብቻ መወሰኑ ሳይሆን ወንድምሽን ለማሳመን በጣም መሞከር አለብሽ። ሁሉም ቤተሰብ ትዳር ቤተሰብ ፈቅዶ መርቆ ሁሉም ሲሆን ነው ደስ የሚለው። እናንተ ደግሞ ገና በዝግጅት ላይ ነው ያላችሁ፣ ትዳር ዓለም ውስጥ አልገባችሁም። አብርሽም ወንድሟን እንዲያገኘው ፈልጎ ነበር፣ ግን ወንድሟ ትንሽ hard ነገር ሳይሆን አይቀርም። በእርግጥ ከቀረቡትና ሰው ክፉ ነው ያላችሁት ሰው በእይታ ክፉ ነው የተባለ ሰው ስንቀርበው ደግሞ ሌላ ነገር ወይ ደግሞ ሌላ ሰው ሆኖ ነው የምናገኘው። ስለዚህ እንደኔ ሩታ ወንድምሽን እና አብርሽን ብታገናኛቸው በጣም አሪፍና ደስ ይለኛል ማለት ነው። ምክንያቱም አብርሽ የዋና ጥሩ ልጅ ነው። ወንድምሽ እንኳን ኃይለኛ ሆኖ ቢናገረው ቢቆጣውም ለፍቅር ስለ ፍቅር ስለሆነ ለአንቺ ማስቡ ስለሆነ ይከፋዋል ብዬ አላስብም። ስለዚህ አብርሽ እና የሩታ ወንድም ይገናኙ የምትሉ comment አስቀምጡ ማለት ነው። እንደኔ ተገናኝተው ለምን እንዳትሄድ ለምን እንደከለከላት ቢጠይቀው ከእሱ አንደበት ቢረዳ የተሻለ ነው። ለምን መሰላችሁ? በፍራቻ የትም አይደረስም። እሱ ክፉ ነው ወይ ደግሞ hard ነው ብለው ዝም ብለው ብቻዋን ከምትጋፈጥ ይልቅ ሁለቱንም ቁጭ አድርጋ ብታወያያቸው አሪፍ ነው፣ ብታነጋግራቸው። ዋናው ነገር ብዙዎቻችሁ ቤተሰብ ስለፈቀደ እናትና አባት ስለፈቀደ እሱ ቢፈቅድ ባይፈቅድ ቢፈቅድ ደስ ይላል። ምክንያቱም ነገ ጠዋት ከአብርሽ ጋር ብትጣላ ህይወት ደግሞ ከባድ ነው። ብትጣላ ዞሮ ዞሮ መግቢያዎቿ ቤተሰቦቿ ናቸው። ዞሮ ዞሮ መግቢያችን ቤተሰቦቻችን፣ ለሁላችንም ቢሆን ትምህርት መውሰድ ያለብን ለሁላችንም ቤተሰቦቻችን ናቸው መግቢያችን። ስለዚህ ቤተሰብ የፈቀደው ነገር ቤተሰብ የወደደው ነገር አሪፍ ነው። ስለዚህ አብርሽና የሩታ ወንድም ተገናኙና አውሩ፣ ተገናኙና ተነጋገሩ። ችግሩ ምንድን ነው? ለምንድን ነው እንዳትሄድ የፈለገው? ለምንድን ነው ያልፈቀደው? ምክንያቱ ምንድን ነው? ችግሩ ምንድን ነው? ይሄን ነገር ጠይቅ። መቼም ከጠየቁ ለጥያቄ መልስ ይኖራል ብዬ አስባለሁ ማለት ነው። ስለዚህ በነገራችን ላይ ሰው ከመላክ በስልክ ከመደወል ልክ እንደ አብርሽ ችግር የገጠማችሁ ፍቅረኛችሁ ወይ ቤተሰብ ሄዶ ወይ ደግሞ ሌላ ቦታ ሄዶ ጠፋባችሁ ብድግ ብላችሁ እራሳችሁ ሄዳችሁ ማግኘት እንዳለባችሁ አሳይቶናል ማለት ነው። እና አብርሽዬ ወንድማችን ይመቺ። እንግዲህ የሩታን ወንድም አራርቶልክ ደስ ብሎት እንዲሸኟችሁ ተያይዛችሁ ቡታጅራ እንድትገቡ እመኝላችኋለሁ ማለት ነው። በጣም ደስ የሚሉ ፍልቅልቆች፣ ፍቅር ፍቅር የሚያስተምሩ፣ ስለ ፍቅር የሚናገሩ ደስ የሚሉ ጥንዶች ናቸው እና አይለያችሁ፣ በርቱ። ወንድማችሁ ፈቅዶ ደግሞ በበለጠ ደስታ አንድ ላይ እንደምትመጡ ተስፋ አደርጋለሁ ማለት ነው። ሌላ እንግዲህ ደግሞ እህቷን እያረሰች ያለችው እህቷ አማቿን prank ስታደርግ ልጅህ አፌን ሽንቱን ሸነ ብላ prank እያደረገችው ነበር። አይደለም እሱ ደግሞ ምን አላት? አይደለም አፍሽ ላይ በአፍንጫሽም ላይ ይሽና። በጣም ደስ የሚል እውነት ገና ብዙ አላደጉም። ስለዚህ ሄዳችሁ ቻናላቸውን፣ ስማችሁ ጠፋኝ፣ ቻናላቸውን subscribe በጣም ነው ፈታ ዘና ማለት ከፈለጋችሁ እነሱን channel subscribe አድርጉት ማለት ነው። እና ከዚህ በፊት ከአማቱ ጋር ሆኖ ያደረጉት prank አይተናል። እንትን አቅርቤላችሁ ነበረ ማለት ነው። ስለዚህ ፈታ ዘና የሚያደርጉ፣ ቁም ነገር የሚያስጨብጡ፣ ምን ያክል እንደምንዝናናበት በጣም ደስ የሚል family ዎች ናቸው። እና እህቷን እያረሰች እህቷና እሷ ባልየው ሆነው ነው የሚሰሩት እና በጣም ደስ የሚሉ ልጆች፣ ፈታ ዘና ማለት ከፈለጋችሁ እንዲያው comment ላይ ራሱ ብታይ ወይኔ እስከዛሬ ድረስ የት ሄጄ ነበር፣ እስከዛሬ ድረስ የት አምልጠውኝ ነው እስከዛሬ ሳላያቸው እያሉ የሚቆጩ ሁላሉ comment ሳይ ማለት ነው። እነዚህ ሶስቱ እህትና እህት የእህትየው ባል ሆነው አሁን ወልዳለች፣ እግዚአብሔር ይመስገን የልጅ እናት ሆናለች። እነዚህ ጥንዶች ግን ከዚህ በፊት በጣም ብዙ ፈተና ነበረባቸው። ፊታቸው ይመሳሰላል። ባልና ሚስት ከአንድ ወንዝ ይቀዳል ይባል የለ፣ ከምር እህትና ወንድም ናቸው ተብሎ እስከ ምርመራ የደረሱ። በጣም እሷ በጣም ትወዷለች፣ እሱም በጣም ይወዳታል። ግን አስባችሁታል? እንደዚህ እየተዋደዳችሁ የተፋቀራችሁ ድንገት እህትና ወንድም ናችሁ ተብሎ በመካከላችሁ ያ ነገር ሲፈጠር ግን እግዚአብሔር ይመስገን ግን አይደሉም። በመመሳሰል መልካቸው ይቀራረባል፣ ይመሳሰላሉ። ከዛ ያ ሁሉ ፈተና አልፈው ተጋብተው አሁን የልጅ እናት ሆነዋል ማለት ነው። እና prank ኣቸው በጣም ደስ የሚል ቁም ነገር ያለው የሚያስተምር ከምር ነው የምላችሁ። ሄዳችሁ ቻናላችሁን subscribe አድርጉት። በጣም ነው በሳቅ የምትሞቱት። ደስ የሚሉ የሚያስተምር ነገር እሱ በቃ እኔ ማለት የእህታችሁ ባል በጣም ቀርቧችሁ፣ በጣም ሲቀርቡም ደግሞ ከባድ ነው፣ ችግር ነው በአሁኑ ሰዓት። ግን እሷን እንደ እህቱ አይቶ እንደፈለገ፣ አሁን ለምሳሌ እህታችሁን ወይ ደግሞ ወንድማችሁ እንደምትናገሩት የእህታችሁን ባል አትናገሩት። እሱ ግን የእህቴ የሚስቴ እህት ናት ምናምን ብሎ እንደዚህ አላቅም፣ ብቻ ከካሜራ ጀርባ የማውቀው ነገር የለም። በካሜራ ፊት ግን እኔ እንጃ ዝርጥርጥርጥርጥ እያደረጋት ማለት ነው። ምን ያገባኝ ምንም እንደዚህ እንደፈለገ ይናገራታል። እና ደስ የሚል የሚያስተምር መቀራረብ፣ መራራቅ ሁሉን ነገር የያዘ ቁም ነገር አዘል ቻናል ቁም ነገር ቪዲዮ ነው የሚያቀርቡት እና ቻናላቸውን ሄዳችሁ subscribe አድርጉት እላችኋለሁ። ዘና ፈታ ማለት ይህን ሰሞን ያው ትካዜ ውስጥ አይደለን ያለ ነው። ሁሉም ከነ ማርክ፣ ከነ ሄለን፣ ከነ ሶፊ፣ ከነ ቱፊቅ እነሱ አሁን ትንሽ ትካዜ ውስጥ ስለከተቱን አሁን ደግሞ እነሱን ሄዳችሁ አዳምጣችሁ ዘና ፈታ እንድትሉ ጋብዛችኋለሁ። የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ ሀሳብ አስተያየት አስቀምጡ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ደግሞ የሀገራችን ሰላም፣ ፍቅር፣ አንድነት ይመልስልን። የምንሰማውን የምናየውን ነገር በቃችሁ ይበለን ማለት ነው። ውድ ቤተሰቦች።